ፓሪስ Eiffel Tower ላይ ምናምን ምናምን።
ምንድን ነው? ቆይ፣ አማርኛው ጠፋ።
Mute ሽን አንሺ።
ልታጋቢያቸው ነው ወይስ ምን ልታደርጊያቸው እንደዚህ የወረወር ሰዎቹ?
እሺ፣ mute ሽን አንሺ። አንቺ የገባሽው ነይ ሄደሻል ካላነሳሽማ። እሺ። ሰላም።
እንዴት ነሽ?
አለው። ድምፅክ ምንድን ነው አይሰማም?
ኧረ ይሰማል።
ርቋል ግን።
እዚህ በላይ?
አልተሰማንም አልን እኮ አባቴ። ካልተሰማን አልተሰማንም። እሺ፣ የገባኸው mute ክን አንሳ።
እንዴት ነሽ ውጪ?
ወይ፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። ደህና ነሽ?
አለው፣ ደህና ነኝ እግዚአብሔር ይመስገን። ከየት ነው?
እኔ ከጀርመን። ጀርመን።
ከየት?
ከጀርመን ነው እኔ የምለው።
ጀርመን።
አዎ። አንቺ ምን አንቺ ትዳርን በይ ብለሽ ትዳር እንትን ብለሽ ያው ሌላን ሰው ታጋቢያለሽ።
እኔም አልተሳካልኝም እኮ ተውኩት የእኔን።
አለሁልሽ አለ። አንቺ ምን ችግር አለ? እንጋባ።
ኧረ እኔ ለድርክ ነው። እኔ ምን ታደርግልኛለን? አውጣ ዴ ለእኔ ሆኖ እንደ የመጣው ተስፋዬ እንደው አማርኛ ለመስማት ጠቀመክ አባቴ። ጉድ ነበር ዛሬ። እንደው ምን አይነት ዕዳ ነው የገባሁት?
ማ ልምከራችሁ፣ አንዴ መንዳት ሳልጀምር ልምከራችሁ። ጉቺን ፈልጋችሁ የምትገቡ ማለት ነው። ልክ እንደገባችሁ amore mio በሏትም ያብዳል ሰውየው። እሺ፣ amore mio በሏት። Thank you.
Queen, no, stop። እንደዚህ አይነት ምን ነው በሽታ ላይ ልጥዩ ነው? ምን አረገሽ ጭራሽ? አቤት አንተስ እንደው አሁን ልታገባ ነው ወይስ ልታገባክ ነው? አቤት የመወፈር አባቴ፣ እውነትም ቾምቤ። እሺ።
ሰውዬ ይኸውልሽ ህይወታቸውን ሙሉ በሩጫ ነው ያሳለፉት እና ትዳር ይፈልጋሉ። ጉቺ family ብሎ የገባው።
እንዴት ናችሁ? ሰላም ናቸው እህቶቼ?
እንዴት ነህ?
ጉቺዬ እንዴት ነሽ? ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ ጉቺ family?
እኔ እኮ አሁን ዜና ላይ ሰማውና ጉቺ ወደ ጣሊያን ልትመጣ ስለሆነ አቀባበል ሰንዳ እያልን ነው፣ ወደዚህ ልትመጣ ነው እየተባለ ነው።
አዎ፣ እስቲ ፕላን አድርገናል።
እንዴ እና እኔ ነኝ ተቀባይዋ።
Let's see.
ኩንም ይዘሻት ነው።
እሺ።
በጣም አንተ ያለህበት ሀገር እኔ አልመጣም።
ደህና ነሽ የኔ ውድ?
ደህና ነኝ ግን አልመጣም።
አላፈኩሽም ግን ተይ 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 ጻፊልኝ።
እጽፍልሃለሁ ታዬ።
ማርያምን የድሮ ይሻለናል።
አይ ፖለቲካ እኮ ስላስጠላኝ ነው ታዬ።
No፣ እኔም ትቻለሁ እኮ፣ ትቻለሁ እኮ እኔ።
እሺ አሁን ሚስት እንፈልግልህ የትዳር ፕሮግራም ላይ እኮ ነው ታዬ።
ወየውን እኔ አሁን እናንተን እህቶችን ሰላም ልል ነው። እኔ አሁን ትንሽ ወደ ቢዝነስ ውስጥ ልገባ ስለሆነ እኔ አሁን ትዳር አያስፈልገኝም። ዱባይ እሄዳለሁ፣ አሜሪካ እመጣለሁ። ከዛ እየተዝናናው በዛው እያየው ካልሆነ ከባድ ነው። አሁን ይሄ ርቀት ፍቅር ትዳር ከባድ እየሆነ መጣ እኮ፣ ሚሳኤል ተኩስ ሆነ።
እውነት ነው።
እሺ ታዬ።
እና ጉቺ አመሰግናለሁ።
ጣሊያንኛ ትችላለህ እንዴ?
አይ ግደኝ የለውበትም።
እንኳንም አልቻልክ።
እግዚአብሔር ይስጥ።
የለውበትም።
አየ ዝም ብለህ የምታውቃቸውን የፍቅር የፍቅሮቹን በውስጥ ጻፍ።
አያወራውም፣ አያወራም፣ ከማንም ጋር አላወራም ብሏል። አትድከሚ።
ማሳዬ።
ወየ።
ጻፍልኝ ዝም ብለህ በጣሊያንኛ የፍቅር የፍቅሮቹን፣ የኔ ፍቅር፣ የኔ ህይወት ምናምን የሚሉትን ጻፍልኝ ዝም ብለህ።
እንዴ ምን እንደውም ባታውቀው ይሻላታል። ለምን ይሄ ደፋር ሰው ምንም ቋንቋ የማይችል ሰው ነው አሁን እዚህ እየኖረ ያለው።
እንዴት አየህ? ሀገሩ ለተማሪ አይሆንም።
አይሆንም። ለምን ይተቹሽም ይስደቡሽም የኔ ፍቅር ይበሉሽም በቃ ዝም ብለሽ እሽሽ እያልሽ በቃ ትኖሪያለሽ። የወደዱኝ ነው የሚመስልሽ ሁሌ ቢቀየሙሽም ባይቀየሙሽም አንድ አይነት ነው የምትኖሪው።
እሺ።
ጉጭዬ በቃ መልካም ምሽት ይሁንላችሁ። ሰላም ልላችሁ ነው የገባው። ኩዊን ግን አትጥፊ።
እሺ ታይ።
ቻው።
እኔ የምለው ኩዊን ራሄል አከፍትም እንዴ ዛሬ?
በዚህ ሰዓት አገባም እኮ የቱ
ቤቱ ሳንመገበው።
ቅድም ፀጉሯን ተሰርታ ተመሰለሰችብን አይደል? አትመጣም ከዚህ በኋላ።
እንዴ እና ጨርሳ ወጣች ነው የምትይው?
ምንድን ነው አሁን ችግር አጋጠመሽ? የሚታያለሽ በውስጥ ልላክ message።
አይ መክፈት አለባት።
እንዴ ሰላም ነው አክስቴ? ምን ሆነሽ ነው? Are you okay, my love?
ለተስፋዬ እንድታይለት። Yeah, I'm okay, baby.
ስሚ ህይወቴ፣ ትናንትና live ገብቶ አይተሻል እንዴ?
ትናንት እኮ በጊዜ ነው የተኛሁት።
አላየሽም?
Earlier ተደዋውለን ነበር።
ተስፋዬን እኮ አይደለም የምልሽ።
Of course ስለማን እንደምታወሪ እኮ እኔም አውቃለሁ።
አይ live ን ሲያዘጋ ካየሽው ብዬ ልጠይቅ እኮ ነበር። ሽጉጥ የሚያወጣ ጀግና live ላይ ጉቺ ግን ምንድን ነው የሚሻለኝ?
ለዛ ነው እንዴ ዘጋበት?
እና ታዲያ ሽጉጥ አይቶ እኮ ነው የዘጋበት። Ban እኮ ነው ምን ዘጋለች? Banned account አይከፈትም በቃ።
በስማም temporary ነው።
No, permanent ban ነው እንጂ።
Permanent.
Yeah ማለት
ማሪ ነው permanently ላይ
ምን ሲሰራ Permanent ban ነው። Permanent ban ነው። Yeah.
Ban ኡ አንዳንድ ጊዜ እኮ temporary ነው፣ ለ15 ቀን ምናምን ይሰጣል።
ግቢና ይኸው፣ ግቢና ይኸው ላይ ላይ ወጥቶብኝ ነበር ታውቂያለሽ? ምን ውድድር ነው?
Focus አድርጊ አንቺ።
ኧረ እኔ መንገዴ ላይ ነኝ። እሱን የወጣብኝ ከላይ አያ ሚኪ አይገባም፣ ሚኪ አይገባም የሚሉሽ ሚኪ ምንድን ነው?
እኔ ምን አውቄ ሚኪ እንትና ነው ያንን።
ምንድን ነው? ቀጠሮ ይዘሻል?
መቶ ገብቶ ጠዋት ስንጨቃጨቅ ነበር። ለዛ ነው እንደዛ የሚሉት። ወይ ሶፊ።
Permanent ban ነው። ግቢና።
Wow.
ደግ አደረጉት። ማን ሽጉጥ አሳያለሁ።
ምንም ቢደረግ አይከፍትም ማለት ነው።
ወይ እስኪ በዛኛው account ኡ ከመጣ ጥራው። ማነው የሆነ ሰው የኔ ፍቅር እያልሽ?
ማን ነው የሚለኝ ደግሞ የኔ ፍቅር?
ሴት መሰለችኝ። ቤት እናት ጀምረሽ እኮ ተውሻቸው ግን ታውቂያለሽ።
ኧረ ያኛው ሰውዬ አስደንግጦኛል። በዛ ሰውዬ ነው ሙዴውን ላይ የጠፋው።
የምን ሰውዬ ጉቼ?
አንዱ እያረ ወይኔ አልነበርሽም?
በማሚ ሞት አንድ ሰው ምን?
Boss ቦሴ ቆይ ቦሲ ትንገርሽ።
የእኛ ሰውዬ ጀዝባ የሚለው account ነው ያንተ ጓደኛ።
ተይኝ በእናትሽ። አንዱ ልኮ almost የሆነ 40 ደቂቃ ምናምን አልፎታል እና ከዛ አስገባሁት። ሳስገባው ረስቶታል። እያረጉ ነው።
አላምንሽም እኮ።
1600 ሰው ቁጭ ብሏል። አታስወጪው ይላሉ። ነፍሳቸውን አያውቁ። ትንፋሽና የሆነ ድምፅ ነው የሚሰማው። አመለጣችሁ እንዴ?
ማርያምን በይ።
በስነ ስርዓት እያደረጉ ነው።
እኔ የሆነ ነገር ስመጣ ስሰማ የምን ሙቃጫ ነው ዛሬ ደግሞ ታስወቅጭብን አልኩኝ። አልሰማሁም እኔ ክርስቶስ።
ይኸው ጠይቂያት ቦሲ።
ሁሉ የምርሽን ነው?
ቆይ ትነግራችኋለች። የሰማችሁ ልጆች ንገሯቸው።
የኩን እያልሰማችማ።
እኔ ያስወጣው የተወሰነ ደቂቃ ሰዓት
በስመ አብ።
ከዚያ ያስወጣ ነው።
ምግብ በላሽ?
እናውቀዋለን።
አላየሁትም፣ በደንብ አላስተዋልኩትም፣ ግን ልጆቹ ያውቁታል። ሶፊዬ።
ወይ እንደምን ዋልሽ?
እንዴት ነህ አባቴ? ሰላም ነው?
አለሁልሽ። ሰላም ነው ወይ? እንደምን ዋልሽ?
አለሁልህ። ሁሉ አማን?
ሁሉ አማን። Complain ላቀርብ ነው ዛሬ።
What happened?
ዛሬ እንትኑን ከፍቼው ነበር፣ private አድርገው ብለሽኛል ነበር። አንዷ በስመ አብ ሰደበችኝ። የገልጸው ምን እንዳደረግኳት።
ማን?
እኔ ታውቃታለሁ፣ ልክልሻለሁ።
የኔ ጓደኛ?
የአንቺ ጓደኛ አይደለችም፣ የጉቺ ጓደኛ ነህ ብላ ሰደበችኝ በውስጥ።
ላክልኝ፣ screenshot አድርግና።
Screenshot አድርጌ ልክልሻለሁ።
እኔ ጓደኛ ብትሆን ምን አገናኛት ከአንተ ጋር? ለምንድነው አንተ የምትሰድብክ?
ለምን አባ ነው እንትን ማትመልስ? ማን አባ ሆነ ምና ብቻ ደስ የማይሉ ስድቦች ሰዳደበች። Follow ማትመልስ አለች።
Follow back ስለማታደርግ።
ልክልሻለሁ screen።
Follow አታድርጉት። Follow ስታደርጉት follow አይመልስም። እንደማይመልስ ደግሞ ንኩና እዩት። Follow ስታደርጉ አይመልስላችሁም። አታድርጉት። ሶፊ ቲክታኩን አይፈልገውም። አትድከሚ፣ አይመልስልሽም። ከዛ ደግሞ ትሳደባላችሁ። መብቱ ነው ካልፈለገሽ።
ስድብ ነው የምትሳደበው እና ጥሩ አይደለም እንደዛ አይነት ስድብ። እኔ ቲክቶክ ተጠቃሚ አይደለሁም።
I know፣ ስለማትመልስላቸው እኮ ነው። Follow ማንንም አይመልስም እናቴ፣ አያረግም follow። ምን ሆናችሁ ነው ሴቶቹ? ምናችሁን ያመማችሁ? አታድርጉት፣ አይፈልግም። ይኸው እኮ 16 ሰው አድርጋችሁታል ከመግባቱ አይመልስላችሁም። እንደማይመልስ እኮ profile ኡን ስትነኩ ማወቅ ትችላላችሁ።
እና በውስጥ እልክልሻለሁ እና
ላክልኝ፣ ማን እንደሆነች ሊያት በእናትህ። እኔም እኮ ወዳጅና ጠላቴ መለየት አቃተኝ።
ማብሸር በቃ እኔ ቆንጆ በቃ ስራ ላይ ነኝ። በቃ።
እሺ ሶፊዬ፣ እሺ አባቴ፣ እሺ። ምናችሁን ነው ግን የሚያማችሁ? ሰው follow ካልመለሰ እኮ በቃ መብቱ ነው፣ አይመልስም። ልጁ at all አይመልስም። አንሱ፣ አይፈልገውም። እናቴ አርጋችሁም ከሆነ አንሱ። ስንት ቀን ነገራችሁ፣ ተስፋ ይነግራችኋል፣ አታድርጉኝ ታረጋላችሁ። ሶፊ ጭራሽ ማንንም follow አያደርግም። ይሄ ደግሞ ውሸት አይደለም። Profile ኡ ላይ ገብታችሁ ስትነኩ እንደማያደርግ ታዩታላችሁ። የሚመልስ ሰው እኮ ያስታውቃል። እሱ at all አይመልስም። ለማን ነው? ስለዚህ ለምን አልመለስክልኝም ብሎ ስድብ ይደብራል።
ለምንድን ነው የሚሳደቡት ግን? በጣም እኮ የሚገርም ሁሉ መብቱ ነው አለመመለስ። እንዴ እንዴት አይነት ነገር ላይ ነው የደረስነው ዘንድሮ። ምሳ በላሽ፣ ቡናሽን ጠጣሽ?
ማሬ ጥሬ ስጋ በልቼ መጣሁኝ እኮ ዛሬ።
እሰይ እማዬ እሰይ። የት የት ሄደሽ? አለሀበሻ?
ዛሬ እኮ አልሀበሻ ሄድኩኝና ቢኑ ሲገፋፋኝ ሲገፋፋ
Game አለ guest ላይ እንዳትቀሩ family ሁላችሁም።
ማሪ አስገብኝ አስገብቼሽ ምን ልታወሪ ነው? እኔ ራሴ ይኸውልሽ ጥሬ ስጋው ቡናው ድውክ አድርጎኛል። እንደገና አሁን አንቺ ገብተሽ ካወራሽብኝ የባሰ እንደ እርጉዝ ሴት ሊያቅለሸልሸኝ ይችላል። ባይሆን እንደው ድምጻቸው ንቅት ድንግጥ ያሉ ወንዶች ገብተው አውርተው ቢያነቃቁኝ እንደ ሀሳብ እንጂ አሁን አንቺን ባዳምጥሽ አሰብኩሽ። በቃ ወይ የሆነ ድባብ ታወሪኝና በማርያም እሺ ወይ ዳይ ዘንድሮ ቀን እኮ ፈርዶብኛል። እሺ እንግዲህ እያቅለሸለሸኝ ልስማሽ በማርያም ብለሽ ነው።
ገብተሻል።
ሳላስገባሽኝ በጣም ነው የማመሰግነው።
እሺ።
እናቴ እኔ ማለት የሆነ እርዳታ ፈልጌ ነው። በነገራችን ላይ ሳራም ጋር ብዙ ጊዜ ጽፌ ነበረ ስላላስገባችኝ ነው። እና please ማለት አሁን ማውራት ከተቻለ ምናልባት አላቅም፣ ቲክቶክ ተጠቃሚ ስላልሆንኩ።
የገንዘብ እርዳታ ካልሆነ አውሪ፣ ችግር የለውም። የገንዘብ
የገንዘብ እርዳታ አይደለም።
ማለት ታሪኩን አጠር አድርጌ ልንገርሽ ታገዛችሁኝ ማለት ነው። እዚህ ጋ እና እኔ የዛሬ አመት አካባቢ ወንድሜንና እንደዚሁም የሱ ጓደኞችን አመጥቻቸው ነበር እዚህ ሀገር ማለት ነው። እና የሰፈር ልጆች ከዛ ጠየቁኝ ማለት ነው ወደ ዱባይ።
እሺ።
እሺ ነው።
ዱባይ ተድቢር ነበረሽ? በምን ነበር የምታመጫቸው?
አረ እኔ just ልጆቹን ሰው አገናኝቶኝ ይህ እንደዚህ እንደዚህ ያመጣ እንጂ እኔ ምንም እንዲህ አይነት ስራ አላውቅም። የራሴን ስራ ነው የምሰራው።
አመጣቸው ነበር ስላልሽ ነው እናቴ። እሺ go ahead።
ደላላውን ለማለት ፈልጌ ነው፣ አውቀው ነበር። ከዛ እነሱን ካመጡ በኋላ የሰፈር ልጆች አንድ ሰው ሲሄድ ይጠይቅሻል፣ ታውቂያለሽ፣ በቤተሰብም በምን ምናምን በእናትሽ የሚታመን ሰው የለም ምናምን ብለውኝ የዛሬ 6 ወር አካባቢ እንደዚህ ልጆች በጣም ሲያስቸግሩኝ family ናቸው ጠየኩት። እሱም እዚህ ሻርጃ ነው ያለው ማለት ነው። ከዛ እሺ ችግር የለም እንደዚህ እንደዚህ የሚመጣት የሚፈልጉ ልጆች አሉ family ናቸው ስለው አረ ምንም ችግር የለ ያው ታምኛለሽ ምናምን አለኝ። እሺ አልኩት። አገናኘሁት፣ አወሩት። ሙሉ ሙሉ ክፍያ አራቱም ከፈሉ ማለት ነው። እና አሁን ከዛ በኋላ በቃ 6 ወር ሙሉ ዛሬ ያመጣችኋለሁ ሶስቴ በረራችሁ ደርሷል ወደ አዲስ አበባ ብሏቸው ሶስቴ መጥተው መለሳቸው ማለት ነው። በጣም edit እያደረገ የሌላ ቪዛ ላይ ፎቷቸውን እየለጠፈ ይልካል። እያንዳንዱ አለ። በጣም እያለቀስኩ ለመንኩት። በጣም እባክህ የሰፈር ልጆች ናቸው፣ እኔም ተሳቀቅኩ ብዬ በጣም ለመንኩት። እሺ አታስቢ አውቃለሁ፣ እኔ ማንንም ብር አልበላም፣ ወይም ብራቸው ይመለሳል ወይን አመጣቸዋለሁ ይለኛል። እሱ ሻርጃ ነው ያለው አሁን። በዚህ በ4 ቀን ውስጥ በ18 በረራችሁ ነው ብሎ አምጥቷቸው ልጆቹን ከክፍለ ሀገር፣ ምናልባት እኔ አርሲ ነው፣ አርሲ በጣም ርቀት አለው ከአዲስ አበባ፣ በብዙ መንገድ ተንገላተው መጥተው በዚህ በክረምት የለም በረራ ብሏቸው አሁን ላይ ለ4 ቀን ስልካችንን አይመልስም። እኔም ምንም ባውራው ብደውልለት ምንም እሱ
ቆይ ማሪ፣ at the end of the day አሁን እንትን እያልሽ ያለሽው ሰውየውን እንድንጠይቅልሽ ነው ያ?
አዎ በእናትሽ እንደኛ ልጆቹ ቤተሰቦች በቃ መውጫ መግቢያ አጥተዋል።
ህገወጥ እንደሆነ ታውቂያለሽ። መጀመሪያ ደረጃ mute አድርጊ። ህገወጥ መሆኑን ታውቂያለሽ?
ያ ቃለው
በትም ህገወጥ ነው። You know that, right?
Yes.
Illegal እንደሆነ ታውቂያለሽ። The only thing ያለው ነገር ይኸውልሽ፣ አይዞሽ ሂጂ፣ በርቺ፣ በዚህ ግቢ፣ በዚህ ውጪ ሰው እያለሽ ከሆነ እንዳትሞክሪ። በህግ ብትሄጂ ሰውየውን የሚያስጠይቀው ነገር የለም። በዚህ ሀገር ህግ ያለሽ አማራጭ የሚግባባው የሚቀርበው፣ እኔ ትክክለኛውን ነገር ነው የምነግርሽ።
Okay. እሺ።
የሚግባባው የሚቀርበው ሰው ፈልጊና እሱ አካባቢ የምታውቂው ወይ እሱ መሀል ላይ የምታውቂው ሰው ካለ ወይም ደግሞ አንቺው ራስሽ ቀርበሽ ሰውየውን ያለሽ አማራጭ ብሩን እንዲመልስልሽ ወይ ልጆቹን እንዲያመጣ ማድረግ ነው። ከዛ ውጪ ግን ይኸውልሽ ሳራ ቤት ግቢ፣ እኔ ቤት ግቢ፣ ሀቢባ ቤት ግቢ፣ በህግ የሚያስጠይቅ ነገር አይደለም። የቪዛ case ይሰማል የምለው ነገር የምልሽ ነገር
አዎ እናቴ፣ አዎ ይሰማል።
personally እንደዚሁ ዝም ብለሽ እንደ ቤተሰብ መሀል ላይ ገብተሽ አናግሪልኝ ወይ ብሩን እንዲመልስልኝ ካልሽ እንደ ቤተሰብ ላናግርልሽ እችላለሁ። Okay፣ ይሄ ናንትና ቤት ተጠራ ለአንቺ የሚጠቅምሽን ነው የምነግርሽ። በህግ አያስጠይቀውም።
እሺ።
ቁማር ተበልተሻል በዚህ ሀገር ማለት ነው። Final ኡ ህግ ቦታ ሂዱ ነው አይደለ? በህግ ስለማያስጠይቅ በእሱ account ማስገቡም አታስገቡ ምንም አትበሉ፣ ህግ በሀገሪቷ ህግ illegal ነው። ተረዳሽ?
አዎ እናቴ እየሰማሁሽ።
ስለዚህ ዝም ብለሽ ጉችዬ ጠይቂው አውሪው የምትይኝ ከሆነ ደውዬ በቃ እንደ እህት እንደ ኢትዮጵያዊ please አንዴ ጀምረህላቸዋል ጨርስላቸው ልልልሽ እችላለሁ።
አዎ ቢያንስ በቃ የአንዱን already 150,000 ብሩን ከፍሏል። 90,000 ብር ነው የሚቀረው። የሶስቱን ግን ምንም አይነት ክፍያ አልጀመረም። እና በቃ እኔ ቤተሰቦቼ በጣም ጭንቀት ላይ ነው ያሉ።
እንደ ቤተሰብ ላናግርልሽ።
እሺ እናቴ ምናልባት
ገባሽ? ለዚህም ሀገር አዲስ ነኝ ስላልሽ እኔ ከህግ አንጻር ነው የማወራው። ለመስልሽ ህግ በዚህ አገር ህግ በዩናይትድ አረብ ኢምሬት ህግ አሁን እናንተ ያደረጋችሁት ነገር ህገ ወጥ ነው። ገባሽ? እኔ እዚህ ውስጥ ራሴን involve አድርጌ ነገ ይሄ ሰውዬ ቢከሰኝ እኔን ያስጠይቀኛል። ማነሽ አንቺ ብባል ያስጠይቀኛል። So እንደዚሁ እንደ ቤተሰብ ደውዬ please እንደው አግዛት ተባበራት ልልልሽ እችላለሁ። ከዛ ውጭ ግን ለሌሎቻችሁ ምነግራችሁ፣ በዚህ ሀገር ህግ ይሄ ተነስተሽ ፈልገሽ ፈቅደሽ ወደሽ ሄደሽ ብርሽን አስረክበሽ ሰተሽ መተሽ ተበላው እንትና ቤት ና እንትና ቤት ተጠራ። ሰዎቹ ጅል ስለሆኑ ነው የሚመጡት። ህግ ስለማያውቁ ነው በተጠሩበት ቤት የሚሄዱት። መጀመሪያ ነው ነቃ ደንገጥ ብሎ ብራችሁን መያዝ፣ አለመዝረክረክ መጀመሪያ ነው። ያላመናችሁበት ነገር ላይ ብር አለማውጣት።